ሰላም ጤና ይስጥልኝ የክርስቲያን ቲዩብ ቤተሰቦች፣ እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ ዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና የሚመለከቱን የቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። ዛሬ ምሽት ከወደ ደቡብ አፍሪካ እጅግ አሳዛኝ ዜና ተሰምቷል። ተወዳጁና ትሁቱ ዘማሪ ሰለሞን ይርጋ ከዚህ ዓለም በሞት ተለይቷል። የዘማሪ ሰለሞን ህልፈት እንደተሰማ ብዙዎች በከባድ ድንጋጤ ተውጠው ሀዘናቸውን እየገለጹ ይገኛሉ። እኛም በዘማሪ ሰለሞን ይርጋ ህልፈት በእጅጉ አዝነናል። ለመሆኑ ዘማሪ ሰለሞን ይርጋ ማን ነው? ያለፈበት ትክክለኛ ምክንያትስ ምንድን ነው? የሚለውን ጉዳይ ይዘንላችሁ መጥተናል። ተከታተሉን። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ የዩቲዩብ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ መንፈሳዊ መረጃዎች እንድትከታተሉ እንጋብዛለን።
እንግዲህ ዛሬ በሚኖረን በዚህ በምሽት ፕሮግራም ላይ እግዚአብሔር ይባርከናል፣ እግዚአብሔር ይነካናል። ሃሌሉያ። እግዚአብሔርን በእውነትና በመንፈስ እናመልካለን። ከፊታችን ያለውን አዲስ ዓመት በደስታ እንቀበላለን። ጌታ ይባረክ። ሁላችሁም በእውነትና በመንፈስ እግዚአብሔር ለማምለክ ተዘጋጁ። የእግዚአብሔር መንፈስ ከኛ ጋር አለ። የእግዚአብሔር መንፈስ በመካከላችን አለ። ለእሱ ብቻ ክብር እናመጣለን። ሃሌሉያ። እስካሁን የረዳን እግዚአብሔር ነው። እስካሁን ያቆመን እግዚአብሔር ነው። እዚህ ያደረሰን እግዚአብሔር ይመስገን። እዚህ ያደረሰን ጌታ ይመስገን። ሃሌሉያ። እግዚአብሔር እናመሰግናለን፣ እናመሰግናለን። ተመስገን። ሃሌሉያ።
እጅግ ትሁት፣ በቅንነትና በብዙ መሰጠት ጌታን የሚያገለግል፣ በ church ፖለቲካ ጉዳይ ፈጽሞ ድምፁ የማይሰማ፣ ሰው የማያስቀይም ጨዋ አገልጋይ ነበረ ዘማሪ ሰለሞን ይርጋ። ዘማሪ ሰለሞን ይርጋ ከ30 ዓመታት በፊት በካቶሊክ ቤተ ክርስቲያን በተነሳውና ወጣት ካቶሊክ ጴንጤ ወይም ወቃፔ በሚባለው የ revival አገልግሎት እንደ ኢትዮጵያ አቆጣጠር በ1984 ዓ.ም ነበር ወደ ጌታ የመጣው። ከዛም መሰረታዊ የደህንነት ትምህርት ተምሮ በተለያዩ ቦታዎች ጌታን ማገልገል ጀመረ። የሕይወትና የጥሪ ጉዳይ ሆኖ ወደ ደቡብ አፍሪካ በማቅናት ረዥሙን የአገልግሎት ጊዜውን ያሳለፈው በደቡብ አፍሪካ ነበረ። በዛ ከተማ ትዳር መስርቶ ልጆች ወልዶ በነገር ሁሉ ተባርኮ ጌታውን እያገለገለ ይኖር ነበር። ዘማሪ ሰለሞን ይርጋ በደቡብ አፍሪካ ዓለም አቀፍ የእምነት ተልእኮ ቤተ ክርስቲያን አገልጋይ ነበረ። መዓዛዬነ፣ ፍቅሩ ነክቶኝ፣ የሰማይ አምላክ ያከናውንላል የተሰኙ ሰምተው የማይጠገቡ ተደምጠው የማይሰለቹ ሶስት እጅግ ተወዳጅ የዝማሬ አልበሞችንና እጅግ በርካታ collection ዝማሬዎችን አድርሰውናል። በእነዚህ ተወዳጅ ዝማሬዎቹም በእጅጉ ተጽናንተናል። በኃያል ዝማሬዎቹ ብዙ ምድረ በዳዎችን ተሻግረናል። በተለይም እንደ ባለ 50 ቀን፣ እንደ መጀመሪያው፣ ና ደግመ በሕይወቴ ሙላኝ በመንፈሴ የተሰኘ እጹብ ድንቅ ዝማሬው በሕይወቴ የተለየ ቦታ ከምሰጣቸው እጅግ የምወዳቸው ዝማሬዎች አንዱና ዋናው ነው። በዚህ ዝማሬ የተነሳ ዝዬ ከነበረበት የሕይወት ምዕራፍ ወጥቼ፣ ደክሜና ተሰላችቼ ከነበረበት ሁኔታ ወጥቼ እንደገና እንደ ልጅነቴ ዘመን በመንፈሱ ተሞልቼ የታደስኩበት፣ እንደ ሕፃን የተለወጥኩበትን ዘመን ፈጽሞ ልረሳው አልችልም። ስለ ዘማሪ ሰለሞን ሌላው እጅግ አስገራሚ ነገር ደግሞ ዘማሪ ሰለሞን የሰራቸውን የዝማሬ አልበሞች በጠቅላላ ሽያጫቸውን ለቤተ ክርስቲያን የተሰጡ መሆኑ ነው። ሰለሞን ከአልበሞቹ ሽያጭ የሚያገኘውን ገንዘብ ፈጽሞ ለራሱ ወስዶ አያውቅም። እየሰራ ያለውን ደግሞ በብዙ ልግስና እያካፈለ የሚኖር የተወደደ ወንድማችን ነበር። ዘማሪ ሰለሞን ኢትዮጵያ ለአገልግሎት መጥቶ ተጋብዞ ባገለገለበት መድረክ ሁሉ ቤተ ክርስቲያናቱን ጉድለት እያየ ያለውን ገንዘብ በሙሉ እያወጣ ብዙ ቸርቾችን ደግፏል፣ ረድቷል።
የሞት ፍርድ ተሻረ፣ ሕይወቴን፣ ሕይወቴን፣ ሰላሜን፣ እረፍቴን፣ አቅሜን የምመካበት ሌላ ምን አለ? ለእኔስ ኢየሱሴ አለ። ሕይወቴ ነው፣ ሕይወቴ ነው፣ ሕይወቴ ነው፣ ሰላሜ ነው፣ አቅሜ ነው፣ እረፍቴ ነው፣ አቅሜ ነው፣ የምመካበት ሌላ ምን አለ? ለእኔስ ኢየሱሴ ሕይወቴ ነው፣ ሕይወቴ ነው፣ ሰላሜ ነው፣ እረፍቴ ነው፣ አቅሜ
ገንዘቡንም ሕይወቱንም ለጌታና ለጌታ ቤት ያለ ስስት በመስጠት ለዓመታት በብዙ ታማኝነትና ፍጹም በሆነ መሰጠት ያገለግለው ወንድማችን ዘማሪ ሰለሞን ይርጋ ታዲያ ካለፉት 8 ወራት ወደዚህ መድረክ ላይ እንደ ቀድሞ እያገለገለ አልታየም። ከቤተ ክርስቲያን ጉባኤ ጠፍቶ አቅም አጥሮት ጉልበቱ ከድቶት በቤቱ አልጋ ላይ ለማሳለፍ ተገዶ ነበር። ዘማሪ ሰለሞን በአጥንት ካንሰር ህመም እየተሰቃየ አልጋ ላይ እያሳለፈ ባለበት ሰዓትም በማጉረምረም ከአምላኩ ጋር አልተጣላም። ሕክምናውን በደቡብ አፍሪካ እየተከታተለ የቆየ ቢሆንም የሐኪሞች ቦርድ በአስቸኳይ ወደ ህንድ ሀገር ሄዶ መታከም እንዳለበት ይወስናሉ። እጅ መስጠት ያልፈለገውና ለእርዳታ ሰው ፊት መቅረብ ያልፈለገው ዘማሪ ሰለሞንም የተለያዩ ንብረቶቹን እየሸጠ እየታከመ ቢቆይም መጨረሻ ነገሩ እየተባባሰ ሲመጣ ህንድ ሀገር ያለውን ሕክምና ለማድረግ በልብ ወዳጆቹ በነ ፓስተር ሜሮን አስተባባሪነት የ GoFundMe account ተከፍቶ በጥቂት ቀናት ብቻ ከ100,000 ዶላሮች በላይ ተሰብስቦለት ነበር። ብዙ ቅዱሳንም ሰለሞን ባለበት ሁኔታ አዝነው የአቅማቸውን ለግሰውት ነበር። ለሕክምና የሚያስፈልገው ወደ 85,000 ዶላር የሚሆን ገንዘብ ከሚያስፈልገው በላይ ቶሎ በመገኘቱ ሕክምናውን ወደ ህንድ ሀገር ሄዶ እንዲያደርግ ርብርቦች እየተደረጉ ስራዎች እየተሰሩ ባሉበት ሰዓት ግን ሶል ደከመ። በአባቱ መድረክ ላይ ወዲያ ወዲህ እያሉ የሚቦርቁ እግሮቹ መንቀሳቀስ አቃታቸው። ሰውነቱ ዛለ። ዘምረው የማይጠግቡ አንደበቶቹ ተቆለፉ። በመጨረሻም እስትንፋሱ ከሱ ወጣች። ነፍሱ ወደ ናፈቀችው ጌታ ሄደች። ሶል ወደ አምላኩ እቅፍ ተሰበሰበ። ገና ብዙ በሚያገለግልበት ሩጦ ባልጠገበበት ጊዜ የአጥንት ካንሰር በተባለ ክፉ ደዌ ከዚህ ዓለም በሞት ተለየ። ዘማሪ ሰለሞን ባለትዳርና የልጆች አባት ነበር። ለጻድቅ ሞት ወደ ዘላለማዊ ክብር መሻገሪያ ድልድይ ነው። ለአማኝ ሞት ክብር ነው። ቢሆንም የሚወዱት ሰው በስጋ ሲለይ ያሳዝናልና ለቤተሰቦቹ፣ ለወዳጅ ጓደኞቹ፣ ሶልን ለምትወዱት ሁሉ የሰማይ አምላክ እግዚአብሔር መጽናናትን እንዲያደርግ ምኞታችን ጸሎታችንም ነው። ሰላም።
ሕይወቴን አመሰግንሃለሁ። ሃሌሉያ። አዎ፣ አዎ። ተባረክ ኢየሱስ። ላመስግን ዛሬ የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ፣ ዘላለም ይወደስ። እስኪ ረጋ ብለህ ላመስግን፣ ላመስግን፣ ላመስግን ዛሬ የኔ ጌታ
ስለማይነገር ስጦታ፣ ስለማይቆጠር ውለታ፣
በእውነት አንተ ታማኝ ነህ።
ዘላለም
ይወደስ ይክበር ታላቅ ላመስግን፣ ላመስግን፣ ላመስግን ዛሬ የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ። አዎ፣ ሃሌሉያ። የእግዚአብሔርን ታማኝነት እያያችሁ፣ የእግዚአብሔርን ምሕረት ቸርነት እያያችሁ፣ ሃሌሉያ። ዘላለም ይወደስ ይክበር ታላቅ ስምህ። አሕዛብ ባያውቁህም የኔ ነፍስ ታውቅሃለች። የፍቅር ፊትህን በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ ሁሉ ካንተ። ላመስግን፣ ላመስግን ዛሬ።
ስለማይቆጠር
አንተ ታማኝ ነህ። ዘላለም፣ ዘላለም፣
ዘላለም ይወደስ ይክበር ታላቅ።
እስኪ በእልልታ በጭብጨባ እግዚአብሔርን አመስግኑት። ሃሌሉያ። ተባረክ ኢየሱስ። ሃሌሉያ። ታማኝ የሆነውን ጌታ ከፍ ከፍ እናደርገዋለን። ጌታ ይባረክ። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። እልልታ ያለው ሰው፣ እልልታ ለጌታ፣ እልልታ ለጌታ፣ እልልታ ለጌታ፣ ለጌታ፣ ለጌታ አምጡ። ሃሌሉያ። እልልታ ለጌታ፣ ጭብጨባ ለጌታ፣ አምልኮ ለጌታ፣ ክብር ለጌታ፣ ታላቅ ለሆነው ጌታ፣ ክቡር ለሆነው ጌታ። ሃሌሉያ። አሜን። ሃሌሉያ። ተባረክ። አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ መልካምነቱን፣ አውጃለሁ ዛሬ ታማኝነቱን፣ አውጃለሁ ዛሬ መልካምነቱን፣ አውጃለሁ ዛሬ አባትነቱን፣ አውጃለሁ ዛሬ ታማኝነቱን፣ አውጃለሁ ዛሬ መልካምነቱን፣ አውጃለሁ ዛሬ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነው የሚል በእኔ ጉዳይ በሕይወቴ ትልቅ ነህ፣ ትልቅ ትልቅ ነህ ጌታዬ፣ ትልቅ ነህ፣ ሃሌሉያ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። አዎ እግዚአብሔር ትልቅ ነው። ሃሌሉያ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ፣ ከሁኔታ በላይ፣ ከነገሮች በላይ ትልቅ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። አዎ እግዚአብሔር ትልቅ ነው። ሃሌሉያ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው፣ ግን እርግጠኛ ነኝ የማመልከው አምላክ ከዚህ ሁሉ በላይ ነው። ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ፣ ሃሌሉያ፣ በላይ፣ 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 ስም ካለው ነገር ሁሉ በላይ፣ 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 በላይ ትልቅ ነህ፣ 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 ትልቅ ነህ። ትልቅ ነው እግዚአብሔር፣ ትልቅ ነው እግዚአብሔር፣ ትልቅ ነው። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ፣ ከእግዚአብሔር የሚበልጥ፣ ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ አልልም፣ ባችኋል። ምንድን ነው የከበደብሽ? ምንድን ነው የከበደብህ? ጥያቄ የሆነብህን ነገር ዛሬ በእግዚአብሔር ፊት አምጣው። በእግዚአብሔር ፊት አምጪው። ሃሌሉያ! እግዚአብሔር ትልቅ ነው። የምናመልከው አምላክ፣ ሃሌሉያ! የምታመልኪው አምላክ፣ የምታመልከው አምላክ፣ የምታመልኪው አምላክ ትልቅ ነው፣ ትልቅ ነው፣ ትልቅ ነው፣ ትልቅ ነው፣ አይገመትም። ትልቅ ነው፣ ትልቅ ነው፣ ትልቅ ነው፣ ትልቅ ነው። እግዚአብሔር ይባረክ። እስኪ እልልታ ጭብጨባ ያለው። ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት እንደ ፀሐይ ያበራ፣ አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ አቤት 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 እንደ አምላክ ያለ ማን ነው?
አቤት አቤት እንደ ኢየሱስ ያለ።
ክብሩ ሰማያትን፣ ክብሩ ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት እንደ ፀሐይ፣ አቤት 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 አቤት
አቤት አቤት
እንደ አምላክ አቤት።
አቤት አቤት እንደ እግዚአብሔር አቤት አቤት።
ክብሩ ሰማያትን፣ ክብሩ ሰማያትን፣ ክብሩ ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት እንደ ፀሐይ ያበራል።
አቤት አቤት እንደ እግዚአብሔር
ያለ የለም። አቤት እንደ እግዚአብሔር ያለ ማንም የለም።
አቤት አቤት እንደ
አቤት አቤት እንደ እግዚአብሔር ያለ፣ አቤት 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 እንደ እግዚአብሔር ያለ። ይባረክ ይባረክ። እልልታ ጭብጨባ ያለው ሰው። ታላቅ ነገር ነው የሆነው፣ እጅግ ያስገርማል የሚታየው። በዘይት በከርቤ ተቀመመው የውዴ ጠረን ነው የሚያውደው። ፈልጎ መጥቷል ምን እላለሁ፣ በሬን ከፍቼ እስኪ ላስገባ። ታላቅ ነገር ነው የሆነው፣ እጅግ ያስገርማል የሚታየው። በዘይት በከርቤ ተቀመመው የውዴ ጠረን ነው ሼባባባባባ ያራራት ያረለ። ታላቅ ነገር፣ ታላቅ ነገር ነው የሆነ፣ እጅግ ያስገርማል የሚታየ። በዘይት በከርቤ ተቀመመው የውዴ ጠረን ነው የሚያውደው። ፈልጎ መጥቷል ምን እላለሁ። አመስግኑት መንፈስ ቅዱስ፣ ሃሌሉያ። አዎ። ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ታምርን ያደርጋል ጌታ በሞተው ነገር ላይ። ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ታምርን ያደርጋል ጌታ በሞተው። ኧረ እሱ ትልቅ ነው፣ ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ታምርን ያደርጋል ጌታ። እኔም ማምነው፣ እኔም ማምነው፣ እኔም ማምነው ተራራው ይናዳል ያለኝ ነው። እኔም ማምነው ጨለማው ይበራል ያለኝ ነው። እኔም ማምነው ተራራው ይበራል ያለኝ ነው። እኔም ማምነው፣ ሃሌሉያ፣ እኔም ማምነው ተራራው ይናዳል ያለኝ ነው።
በደረቁ አጥንቶች ነፍስ መዝራት እንደ ሰው ሲታሰብ በምን ጉልበት፣ እንደ እግዚአብሔር ግን ቀላል ነው። ታምር የሚሰራ ጌታ ነው። ልጅ መውለድ በ90 ዓመት ለሳራ ከባድ ነው ሲገመት፣ ግን እግዚአብሔር ካለ አለ ነው። ታምር የሚሰራ ጌታ ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ፣ ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ፣ ታምርን ያደርጋል ጌታ። ኧረ እሱ ትልቅ ነው፣ ኧረ እሱ ትልቅ ነው ከሁኔታ በላይ፣ ኧረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ፣ ታምርን ያደርጋል ጌታ በሞት። ኧረ እሱ ትልቅ ነው፣ ኧረ እሱ ትልቅ ነው እግዚአብሔር